ከሀገር ውስጥም ከሀገር ውጭም ያላችሁ ከጎኔ ሁሌ የምትሆኑ እንዴት ናችሁ? ዛሬ እንግዲህ የምገኘው የአስፋው መቃብር ጋር ነው። አስፋው አንድ ቀንም ቢሆን ከኔ ጋር አልቅሷል። ልጄ ናት ብሎ በጣም ችግሬን ተካፍሎኝ ያኔ ተሰምቶት ከኔ ጋር አልቅሷል እና ዛሬ ደግሞ መቃብሩ ላይ መጥቼ አበባ አስቀምጠን ከዛ ደግሞ እሱን በተመለከተ ነገር አንድ ነገር ማድረግ እፈልጋለሁ። በሱ እንዲታሰብልኝ መቄዶንያ ሄጄ 100 ምናምን ሰው ምግብ አበላው ማለት ነው።
ሰላም ሰላም የቤተሰቦቼ፣ በያላችሁ በተፈጣሪ ሰላም ድረሳችሁ እያልኩኝ ለቤቴ አዲስ የሆናችሁ ቤተሰብ ሆኖ ላለው እንግዲህ በቪዲዮ ላይ እንደምትመለከቱት ከዚህ ቀደም በኢቢኤስ ፕሮግራም ላይ በአዲስ ምዕራፍ ላይ የ13 ዓመት ልጅ እያለው ተደፍሬ ልጅ ወልጃለሁ በማለት አዲስ ምዕራፍ ላይ መጥታ ዋንቲያ ሰለሞን እንግዲህ ብዙዎች አስለቅሳ ነበረ። ዛሬ ላይ ደግሞ በጥንካሬዋ በጣም ህዝቡን እያስደመመች እንደዚሁም ተጽዕኖ ፈጣሪ እየሆነች ነው። ዛሬ ደግሞ በጣም በሚገርም ሁኔታ ዩቱብ ላይ የተለቀቀ ቪዲዮ እንግዲህ እንደምታዩት ነው። እንግዲህ ዋንቲያ ሰለሞን ከዚህ ቀደም አስፋው መሸሻ በአዲስ ምዕራፍ ላይ ቀርባ በነበረ ጊዜ አስፋው መሸሻ በጣም ልቡና አዝኖ በጣም ተክዞ እንደ አባት እንደ ወላጅ እቀበልሻለሁ፣ እኔ ያለው ምንም አይነት ችግር አይደርስብሽም ብሏት ነበረ። እንግዲህ ዛሬ ቀን አልፎላት ደግሞ ዋንቲያ በጥንካሬዋ የእውነት ተጽዕኖ ፈጣሪ ናት ሚዲያው ላይ። ዛሬ ደግሞ እንግዲህ መቃብር ቦታ ላይ በመሄድ የተጎዱ ወገኖቻችን አባቶቻችን ስታበላ ስታጠጣ ነበረ። የጾም ወቅት ነውና ጾምን ስታስፈስግ እያየን ነው። የእውነት የምትበረታታ ልጅ ናት ማለት ነው። እንግዲህ ይሄን ያያችሁ ብዙዎቻችን እስቲ ማን ነው መነሻውን አስታውሶ ይሄን ድርጊት የሚፈጽመው? የእውነት እቺ ልጅ አሁን 20ዎች አልገባችም፣ ገና ናት። ግን በዚህ እድሜዋ አስተውላ የአስፋን መሸሻ ውለታን ሳትረሳ ዛሬ ስሙን ጠርታ መቃብር ቦታ ድረስ ሄዳ አበባ አስቀምጣ ስትመለስ የሚያሳይ ቪዲዮ እንግዲህ ዩቱባ ላይ ለቃለች። በእውነት በጣም ነው እኔ ያደነቅኳት ያከበርኳት። በጣም የምወዳት ልጅ ናት። ጥንካሬዋ ብዙ መስዋዕትነት እየከፈለች ነው ያለችው። ተጽዕኖ ፈጣሪ ናት ሚዲያው ላይ። ከዚህ ቀደም ደግሞ ሳምንት አልሞላውም ኢትዮ ቴሌኮም የክብር አምባሳደርነት ሰጥቷት በጣም ብዙ ሚሊዮን የሚቆጠሩ ገንዘብ እንግዲህ በኢትዮ ቴሌኮም አግኝታለች። እንደዚሁም ደግሞ ቲክቶክ ላይ live በምትገባበት ሰዓት ብዙ gifter ኦች እንደሚሰጧት አበባ፣ የተለያዩ አንበሳዎች እንደሚወርዱላትም እናያለን ማለት ነው። እንደዚሁም ደግሞ ኢንስታግራም ላይም ደግሞ በጣም ብዙ ማስታወቂያዎች ነው የዊግ እንደዚሁም ደግሞ የአልባሳት የሜካፕ ማስታወቂያ ሰራለች። በጣም ብዙ ብር ነው የሚከፈላት። እንደዚሁም ዩቱብም ቻናል አላት። ከዛም በፊት ደግሞ የኢትዮጵያ ሕዝብም ያው ረድቷታል። በዚህም ደግሞ አመስግናለች እና በጣም ብዙ አነጋጋሪ ጊዜ ነበሩ። በጣም ብዙ መስዋዕት የከፈለች በሴት አቅሟ የእውነት ኢትዮጵያ እንኳን ልጅ ይዛችሁ ይቅርና ለብቻችሁ ለብቸኝነት እንኳን እኛ ሊያስኖረን አልቻለም፣ ወደ ስደት መልሶናልና የእሷ ጥንካሬ ግን ሚዲያ አንዳንዴ ይጠቅማል፣ አንዳንዴ ይጎዳል። ለእሷ ግን በጣም ጠቅሟታል። ለብዙ እህቶቻችን ትምህርት እንዲሆነን በተሰጠን ሚዲያ ተጽዕኖ ፈጥረን የራሳችን ሕይወት መቀየር እንደምንችል ከሚያሳዩ እህቶች ዋነኛ አንደኛዋ ናትና ያው ብዙዎች ይጠጓታል ለጥቅማቸው ማለት ነው። በጣም ብዙዎች ተጠግተዋል። ወደ ዋንቲያ ተጠግተው famous ሆነዋል። ለእውቅና ፍለጋ ወደ ዋንቲያ ጋር ይመጣሉ። እሷም ደግሞ ያው ልጅም ስለሆነች እና ተመልካቾቼ እንግዲህ እንደዚህ አይነት ሴቶች ስናገኝ ማበረታታት ይልመድብን የሀገሬ ልጆች።
እና የሀገሬ ልጆች፣ የአስፋው መሸሻ ነፍስ ፈጣሪ ማረው። አስፋው መሸሻ በጣም መልካም ኢትዮጵያዊ ነበረ። እንግዲህ ሳናስበው ከዚህ ዓለም ሞት ተለየ። እንግዲህ ብዙዎቻችን አስደንግጧል የእሱ ህልፈት ሞት። ዛሬ ደግሞ በዋንትያ ምክንያት ስሙ ሲነሳ እኔ በጣም ደስ አለኝ። የሆነ አዲስ ነገር መሰለኝ። ምክንያቱም እንደዚህ አይነት ነገሮች፣ መልካም መልካም ነገሮች ሲታዩ ለህዝቡ ደስ ይለዋል። ህዝብ መልካም ነገር ነው የሚፈልገው። በተለይ የሰው ልጅ ሆኖ ማይሳሳት የለም። ከስህተታችን ተምረን መልካም ስራዎች ስንሰራ፣ እቺ ልጅ ተጽዕኖ ፈጣሪ ስለሆነች መልካም ስራዎችን እየሰራች ነው ወደ ህዝቡ የምታደርሰው። በጣም አዋቂ ልጅ ናት፣ ግን ልጅ ናት፣ እድሜዋ በጣም ልጅ ነው፣ ግን በሳል ልጅ ናት እና ፈጣሪ እድሜና ጤና ይስጣት ማለት እፈልጋለሁ። ለአስፋ መሸሻ ለአድናቂዎች፣ ለቤተ ዘመዶች መጽናናት እመኛለሁ። እና ሁሌ መልካም ስራ እንስራ፣ መልካም ስራ ከመቃብር በላይ ነው የሚለው። የሰራነው መልካም ስራ ደግሞ ያው ፈጣሪ ይከፍለናል በአንድም በሌላም። እና ልላችሁ የምፈልገው መልካም ስራ ፈጣሪ ያሰራን ማለት እፈልጋለሁ። ለዋንትያ ሰለሞን ደግሞ እድሜና ጤና ይስጥሽ ከነ ልጅሽ፣ ፈጣሪ ለቁም ነገር ከዚህ በላይ የኢትዮጵያን ሕዝብ የምታስደምበት ሁኔታ ላይ ድረሺ። ፈጣሪ እድሜ ጤና ይስጥሽ። መልካሙን ዘመን ሁሉ ላንቺ እመኛለሁ ላለው እንግዲህ ተመልካቾቼ እናንተም ሀሳብ አስተያየት ስጡበት ማለት ነው።